بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين، أما بعد. السلام عليكم ورحمة الله وبركاته. ውድ ኢማን ወንድምና እህቶቼ፣ እንደተለመደው ከደርስ ባሻገር የተለያዩ ርዕሶችን እየዳሰስን እንታወሳለን። ዛሬ ያቀረብኩላችሁ ምንድነው? እሱ አላህን ስለመውደዳችን ወይም አላህን እንደምንወድ ማረጋገጫ መገለጫዎች እና ምልክቶች አሉ። እነዚህን ዛሬ እስቲ ለመነጋገር እንሞክር በተወሰነ ደቂቃ ውስጥ። يبدو أن سمة الظاهرة في عصر ضغط عليه الماديات والانكباب على الدنيا والملذات، كثرة الادعاء والشعارات، وضعف شديد بل تضييع لحقيقة وروح العبادات، وانقطاع الصلة والعروة الوثقى بالعباد ورب البريات، حتى وقع الناس بتناقض عجيب وحال غريب ومآل مريب وازدواجية وفصام تكاد رؤوس الولدان منها تشيب. ይሄ መግቢያ አሁን ቁሳዊነት ባየለበት ሰዓት ሰዎች በዱንያና ስሜታቸውን ለማርካት እየተጠቀሙ ያሉበት አካሄድ ያየለና ይህ ገጽታ ወይም ደግሞ ይህ ጉዳይ እጅግ ያየለና የሚስተዋል ከመሆኑ የተነሳ ሰዎች ብዙ ይሞግታሉ፣ ብዙ ይፎክራሉ። የዒባዳን እውነታም ችላ ብለው ተግባራዊ ከማድረግ ኋላ ላኢላሃ ኢለላህን ተግባራዊ ከማድረግ አንጻር وانقطاع الصلة والعروة الوثقى بين العباد ورب البريات በፍጡራንና የፈጣሪዎች ጌታ በሆነው የፍጡራኖች ጌታ በሆነው ጌታ መካከል ያለው ትስስር ጠንካራ ገመድ የመቆራረጡ ጉዳይ በጣም ከማየሉ የተነሳ ከመብዛቱ የተነሳ حتى وقع الناس بتناقضات عجيب የሚገርም ግጭት ውስጥ ሰዎች መግባት ጀመሩ። እርስ በርሳቸው ንግግራቸውና ተግባራቸው እርስ በርሱ እስከ መጋጨት ደረጃ ደርሷል ይላል። ወሓሊን ገሪብ እጅግ የሚገርም ክስተትና ሁኔታ ላይም ሰው እስከ መግባት ደረጃ ደርሷል። ወመአሊን ሙሪብ በጣም አጠራጣሪ ወደሆነ አቅጣጫ እያመሩ እንደሆነም የሚስተዋልበት አጋጣሚና ሁኔታ አለ። ከዛ በኋላ ድብልቅልቆሽም አለ። ማንም መታዘዝ እንዳለበት እንዴት ህይወቱን መምራት እንዳለበትም አያውቅም። ያሉበት ብዙ ተጨባጩን ስንቃኝ ራሳችንን የህፃናት ጭንቅላት ለመሸበት ይደርሳል ከአደጋው ብዛት። ልክ አላህ እንዳለው ይሆናል ነገሩ። كثير من الناس ممن فرط وقصر ብዙ የአላህን ትእዛዝ ከማክበር ወደ ኋላ ያሉ ሰዎች ኃላፊነታቸውን በትክክል ያልተወጡ በል ضيع فرائض وواجبات ግዴታ የሆኑ ነገሮችን ያልተወጡ በርካታ ሰዎች ወአኸሩነ ወቀዑ ፊ ሙሐረማት ወሙንከራት የተወሰኑት ደግሞ ሐራም የሆነ ነገር ላይ ከወደቁ ከተዘፈቁ በኋላ በጣም ከባባድ የሆኑ ወንጀሎችን ላይ ተነክረው عندما تحثهم لتقويم هذا الخلل الكبير والجرم ታላቅ ድክመት፣ ታላቅ ክፍተት፣ ታላቅ ችግር እንዲያርሙ ስታናግራቸው መልሳቸው ምንድነው የሚሆነው? ነሕኑ ሙእሚኑን እኛ አማኞች ነን ይላሉ። ወፊ ቁሉብና ሙሰቢሑን በልባችን እኮ አላህን የምናልቅ ነን። ወሊመሐበት ላሂ ዳኢሙን አላህን ዘውትር በቋሚነት ከእናንተ በተሻለ አላህን እንወዳለን። ወሊሰላቲ ሙአዱን ሰላትም እንሰግዳለን። እንዲህ የተባለ አባባል አለ።
الدعاوى إذا لم يقيموا عليها بينات فأصحابها أدعياء። ሙገታ፣ ፉከራ፣ ማስረጃ ካልመጣ ሞጓቾቹ ተናጋሪዎቹ ንግግር ሆኖ ሙገታ ሆኖ ይቀራል ንግግራቸው። ማስረጃ መምጣት መቻል አለበት። فمحبة الله سبحانه وتعالى عقيدة ثبات وإيمان راسخ، عقيدة ثابتة وإيمان راسخ። አላህን እኮ መውደድ ማለት سبحانه وتعالى የጸና እምነት ነው፣ የጠለቀ እምነት ነው። ወደ ኋላ የሚባልበት ነገር አይደለም። قال الله ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله። አማኞች ከማንም የበለጠ አላህን እጅግ የሚወዱ ናቸው አለ። فدل ذلك على أن حب الله من الإيمان። ይህ አንቀጽ ምንድን ነው የሚያስረዳን? አላህን መውደድ ኢማን መሆኑን አስተምሮናል። وحب الله ينبغي ألا يدانيه ولا يساويه حب። አላህን መውደድ የትኛውም አይነት ውዴታ ሊፎካከረው ሊወዳደረው የሚገባ አይደለም። አቻና ምሳሌ የለውም። ومعناه أن المخلصين لله هم المحبون حقا። ለአላህ ስራቸውን ተግባራቸውን ጥርት አድርገው የሚፈጽሙ ሰዎች እውነተኛ ወዳጆች ማለት እነሱ ናቸው። كما أنهم لا يختارون على الله ما سواه። ከአላህ አስበልጠው ሌላን እንደማይመርጡ ሁሉ ለአላህም ታማኝ ናቸው በውዴታቸው። ولأهمية ومكانة محبة الله في نفس المؤمن። በሙእሚኑ አማኝ ልብ ውስጥ፣ በአማኙ ልብ ውስጥ ነፍስ ውስጥ አላህን መውደድ ያለው ቦታ የላቀና የተከበረ ስለሆነ وأنها علامة ودلالة للارتقاء لأعلى مراتب الإيمان። ትልቅ የኢማን ጥግ ለመድረስ ታላቅ ደረጃ ላይ ለመድረስ ትልቅ ማመላከቻ ማስረጃና አላህን ለመፍራት ትልቅ ምልክት በመሆኑ የተነሳ ረሱል عليه الصلاة والسلام ምን አሉ? ثلاث من كنا فيه وجد حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله وأن يكره أن يعود في الكفر كما يكره أن يقذف في النار። ምን አሉ ረሱል صلى الله عليه وسلم? የኢማን ጉዳይ አሳሳቢ አንገብጋቢ ስለሆነ ሶስት ነገሮች፣ ሶስት ባህሪያቶች፣ ሶስት ወሳኝ ነጥቦች አንድ ግለሰብ ውስጥ ከተገኙ የኢማንን ጣዕም ጥፍጥና ያገኛል። ወንድም እህቶቼ፣ ኢማን ጥፍጥና ጣዕም አለው። ሁሉም ነገር ጥፍጥና ጣዕም እንዳለው ሁሉ ኢማንም ጥፍጥናና ጣዕም አለው። የመጀመሪያው ምንድነው? እሱ አላህና መልእክተኛው ከአላህና ከመልእክተኛው ውጭ ካሉት ማንኛውም አካል የበለጠ ተወዳጅ ሊሆኑ ነው። አላህና መልእክተኛው ከማንኛውም አካል የበለጠ ሰውየው ዘንድ ተወዳጅ ከሆኑ ይሄ አይነት ባህሪ ከተገኘበት የኢማንን ጥፍጥና አግኝቷል፣ ወንድም የሆነ ሴት ማለት ነው። ሁለተኛ وأن يحب المرء لا يحبه إلا لله። ሰውየው ማንኛውንም ግለሰብ ወንድም ወንድን ሲወድ ሴቷም ሴቷን ስትወድ ለአላህ ብለው እንጂ ካልተዋደዱ ማለት ነው። አንድን ግለሰብ ሲወደው ለዱንያ ጥቅም፣ ለቁንጅና፣ ለውበት፣ ለስልጣንና ለገንዘቡ፣ ለዘሩ ሳይሆን ለአላህ ብለው ከተዋደዱ፣ ለአላህ ብለን የምንወደው ሰው ካለ የኢማንን ጥፍጥና ማግኘት እንችላለን ማለት ነው። وأن يكره أن يعود في الكفر بعد إذ أنقذه الله منه كما يكره أن يقذف في النار። እሳት ላይ መወርወር እንደሚዘገን ነው፣ በጣም እንደሚያስጠላው ሁሉ ወደ ኩፍር መመለስን አላህ ካዳነው በኋላ፣ አላህ ካተረፈው በኋላ ወደ ኩፍር መመለስን እጅግ ሊዘገንነውና እጅግ ሊጠላ ይገባል። ولتحقيق المحبة الصادقة لله جل وعلا بعيدا عن أي ادعاء أو تظاهر፣ ያልሆነ ገጽታን ከማሳየት ከሙገታ በመራቅ እውነተኛ የአላህን ስብሓንሁ ወተዓላ ውዴታ ለማግኘት የግድ መገለጫዎችና ማረጋገጫዎች መኖር አለባቸው። ምልክቶች መኖር መቻል አለባቸው። ተግባራዊ የሆኑ ምልክቶች በሁሉም የህይወታችን ዘርፍ፣ በእምነታችን ረገድ፣ በአምልኮታችን፣ በባህሪያችን፣ በማህበራዊ ኑሯችን። ይህ በአጭሩ ሲጠቃለል የአላህ ስብሓንሁ ወተዓላ ውዴታ መገኛ መንገድ ምንድነው ከተባለ ተተለኸሱ ጠቅለል ባለ መልኩ መጥቀስ የምንችለው ነገር አለ። እሱ ምንድነው? አላህን ዐዘ ወጀል ባዘዘው ነገር መታዘዝ በተቻለ አቅም ማለት ነው። ወጅቲናብ ማ ዐንሁ ነሃ ወዘጀር፣ የከለከለውና ያወገዘውን ነገር በመራቅ አላህን መገዛት። واتباع النبي صلى الله عليه وسلم دون إفراط أو تفريط وبعيدا عن الغلو والتقصير። ነቢዩን صلى الله عليه وسلم በአግባብ በልኩ በመጠኑ ድንበር ሳያልፉ ወሰን ሳያልፉ እታችም ሳይወርዱ በአግባቡ በስነ ስርዓት ሚዛናዊ በሆነ መልኩ መልእክተኛውን ሰለላሁ ዐለይሂ ወሰለም በመከተል ድንበር ከማለፍና ወደኋላ ከማለት በሃይማኖት ወደኋላ ከመንሸራተት በመራቅ ሚዛናዊ ሆኖ መኖር ነው። ይህ ነው ዋናው መለኪያ። አላህ ዐዘ ወጀል ለመውደዳችን ምልክቱ አንዱ ምንድነው? መሐበቱላሂ ስብሓነሁ دون غيره وتقديمها على كل محبوب። አላህን ስብሓነሁ ወተዓላ አጠንቅቆ መውደድና አጠንክሮ መውደድና ከየትኛውም ሊወደዱ ከሚችሉ አካሎች ሁሉ አስበልጦ አላህን መውደድ ነው። قال الله عز وجل قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين። አላህ በዚህ ቁርአን ላይ አያ ላይ ምን ይላል? እንዲህ በላቸው፣ እናንተ በእውነቱ አላህ ወላጆቻችሁ፣ ልጆቻችሁ፣ ወንድሞቻችሁ፣ የትዳር አጋሪዎቻችሁ፣ ወገኖቻችሁ፣ የሰበሰባችሁት ገንዘብ እንዳይከስር የምትፈሩት ንግዳችሁ፣ በጣም የምትወዱት መኖሪያ ቤታችሁ፣ እነዚህ ስምንት ነገሮች እናንተ ዘንድ ከአላህና ከመልእክተኛው ብሎም በአላህ መንገድ ላይ ከመታገል የበለጡ ተወዳጆች ከሆኑ ተጠባበቁ፣ ጠብቁ፣ አላህ ትእዛዙን እስኪያመጣና እርምጃውን እስኪወስድ ድረስ ይላል። እነዚህን ከአላህ ውዴታ እና ከመልእክተኛው ሰለላሁ ዐለይሂ ወሰለም በዲን ላይ ከመታገል የበለጠ የወደደ ሰው እነዚህን የመረጠ ፋሲቅ ወሰን ኃላፊ ነውና አላህ ወሰን ኃላፊዎችን ለቅኑ መንገድ ለስኬት አያበቃቸውም ይላል። ይህ እንግዲህ ይህ አንቀጽ የሚያስረዳን አላህን ዐዘ ወጀል መውደድ የግድ እንደሆነብን ነው። መልእክተኛውን ሰለላሁ ዐለይሂ ወሰለም መውደድ የግድ እንደሆነብን ነው። ከዱንያና በዱንያ ውስጥ ካሉ ነገሮች ጥቅማ ጥቅሞች ሁሉ የበለጠ አላህን መውደድ፣ መልእክተኛውን ሰለላሁ ዐለይሂ ወሰለም መውደድ፣ ዲናችንን መውደድ እንዳለብን የሚያስረዳ ነው። ይህ ውዴታ የደስታ በዱንያም ይሁን በአኺራ ደስተኛ ሆነን ለመኖር መሰረታዊ ውዴታ ነው። ይሄ አኺራና ያኒ የተወገዘው ውዴታ ደግሞ የሽርክ ውዴታ ነው። የማጋራት ከአላህ ውጭ ያለን አካል መውደድ የዚህ አይነቱ የአምልኮት ውዴታ ማጋራት ነው። ይሄ ደግሞ የከፋና በጣም የተጠላ ነው። የተወገዘ የሆነው የዒባዳና የአምልኮት አይነት ነው። ሰውየውን ዱንያ አኺራውን የሚያበላሽበት ህይወቱን አደጋ ላይ የሚጥለው የከፋ ነገር ነው ማለት ነው። ሁለተኛው طاعة الرسول عليه الصلاة والسلام وتقديم محبته على من سواه። ሁለተኛው መገለጫና ማረጋገጫ መልእክተኛውን ሰለላሁ ዐለይሂ ወሰለም መታዘዝና የእሳቸውን ውዴታ ከማንኛውም ሰው የበለጠ ማስቀደም ከአላህ ቀጥሎ ማለት ነው። قال الله قل إن كنتم تحبون الله فاتبعوني፣ እንዲህ በላቸው ይላል አላህ መልእክተኛውን ሰለላሁ ዐለይሂ ወሰለም፣ እንዲህ በላቸው እናንተ አላህን የምትወዱ ከሆነ እኔን ተከተሉኝ በላቸው። يحببكم الله ويغفر لكم ذنوبكم፣ አላህ ይወዳችኋል ወንጀላችሁንም ይሰርዝላችኋል በላቸው ይላል። ይሄኛው አንቀጽ ዑለማ ተፍሲር እንደሚሉት هذه الآية حاكمة على كل من ادعى محبة الله፣ አላህን እወዳለሁ ብሎ ለሚሞግት ሰው ሁሉ መለያ፣ መፍረጃ፣ መወሰኛ ምዕራፍ ናት ይላሉ። እና ማንኛውም ሰው አላህን እወዳለሁ ብሎ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ማይከተል ከሆነ በቃ ውድቅ ነው ማለት ነው ተግባሩ። ንግግሩ ሙግትና ውሸት ብቻ ነው የሚሆነው። ነስአሉላህ ሰላመተ ወነጃት። የነቢዩን ሰለላሁ ዐለይሂ ወሰለም ተግባር እስኪ ንግግርና በንግግሩም ይሁን በተግባር የረሱልን ፈለግ ካልተከተለ አንድ ሰው አላህን ወድጃለሁ የሚለው ዝም ብሎ ወሬ ጉንጭ ማልፋት ብቻ ነው የሚሆነው። ይሄ አያ ሁሉንም የሚያካትት ነው ይላሉ። ስለዚህ ሰለፎች ይሄን አያ አየቱ አልሚሐን ይሉታል፣ አው አየቱ አልመሐባ የውዴታ አንቀጽ፣ አንዳንዶቹ ደግሞ መፈተኛዋ አንቀጽ ይላሉ። ማረጋገጫ ነው። خلاص ትወደኛለህ፣ ይሄን አድርግ። አንድ ሰው እወድሃለሁ ማረጋገጫ ትጠይቀዋለህ፣ ማረጋገጫ አምጣ ትለዋለህ። ትወደኛለህ በእርግጥ خلاص ይሄን አድርግ። ይሄን ያላደረግክ እንደሆነ መውደድህ ምኑ ጋር ነው ማረጋገጫ? ህፃን ልጅ እወድሃለሁ ባባ ሲለን ናና ሳመኝ እንለዋለን።
ማረጋገጫ ያስፈልጋል ማለት ነው። ተግባራዊ የምናደርገው ነገር ያስፈልጋል። ሶስተኛ الاشتغال بطاعته وعبادته والتقرب إليه፣ አላህን በመታዘዝ ወደሱ በመቃረብ ውጥረት ውስጥ መግባት ያስፈልጋል። መወጠር በዚህ ነገር ያስፈልጋል። ይሄ ትልቁ ነገር ነው። የአላህን ግዴታ፣ አላህ ግዴታ ያደረገብንን ነገር በመወጣት በተሟላ መልኩ በመወጣት busy መሆን አለብን፣ መወጠር አለብን በዚህ። እንደዚሁም ነዋፊል ሱናዎችን ማብዛት፣ ጊዜን በማይረባ ነገር፣ በሐሜት፣ ሐራም በሆነ ነገር፣ ትርፋትርፍ በሆነ ንግግር ማባከን የለብንም። እንደው ከወንጀል እንኳን ብንተርፍ፣ ከመዓሲ እንኳን ብንተርፍ በአሉባልታ ጊዜያችንን ማሳለፍ የለብንም። ገጣሚው ምን ይላል? تعصي الإله وأنت تظهر حبه هذا محال في القياس بديع لو كان حبك خالص لأطعته إن المحب لمن يحب مطيع። ጌታ ላይ እያመጽክ የአላህን ትእዛዝ እየጣስክ የሰው ልጅ ሆይ ትገርማለህ ይላል። እወዳለው ብለህ መውደዱን ትናገራለህ፣ እንደሚወድህ ወይም እንደምትወደው ትናገራለህን? ይሄ እኮ በሚዛን ሲቀር ውዴታ ትክክል ጥርት ያለ ቢሆን ኑሮ፣ ጽድት ያለ ውዴታ ቢሆን ኑሮ ትታዘዘው ነበር። ለምን? ወዳጅ ለወዳጁ ታዛዥ ነውና ይላል። ولذلك قال ذو النون من علامة الحب፣ የውዴታ አንዱ መገለጫ ይላል ترك كل ما شغله عن الله حتى يكون الشغل كله ما يشغله عن الله حتى يكون الشغل كله بالله عز وجل وحده። ውዴታ የመውደድ ምልክቱ ይላል ከወዳጅ የሚያዘናጋን ነገር ሁሉ ትቶ በወዳጅ ብቻ በሚወደው አካል busy መሆን አለበት፣ መወጠር መቻል አለበት። የዚህን ጊዜ ነው እውነተኛ ወዳጅ የሚሆነው ይላል። وقال أحمد بن أبي الحواري علامة حب الله حب طاعة الله፣ አላህን ለመውደድ ምልክቱ እሱን መታዘዝን መውደድ ነው ይላል። አራተኛ محبة كلامه وكثرة تلاوته وتدبره፣ የአላህን ቁርአን መውደድ፣ ብዙ ማንበብ፣ ቁርአንን ማስተንተን፣ ማስተዋል፣ ትርጉሙን ለማወቅ መጣጣር፣ መጓጓት። ዓብዱላህ ብን መስዑድ رضي الله عنه ምን ይል ነበረ رضوان الله عليه? من كان يحب أن يعلم أنه يحب الله عز وجل فليعرض نفسه على القرآن فمن أحب القرآن فهو يحب الله عز وجل። سبحان الله። من አለ? من كان يحب أن يعلم أنه يحب الله عز وجل፣ አላህን እንደሚወድ ማወቅ የሚፈልግ ሰው፣ አላህን እንደሚወድ ራሱን መፈተን የሚፈልግ ሰው፣ እኔ፣ አንተ፣ አንቺ፣ ሁላችንም፣ እሱ፣ እሷ ራሳችንን መፈተን ከፈለግን አላህ ይወደናል፣ አላህን እውነት እንወዳለን ወይስ አንወድም? መፈተኛ ላቦራቶሪ አለ። ምን ይላል ዓብዱላህ ብን መስዑድ رضي الله عنه? አላህ እንደሚወደው ማረጋገጥ የሚፈልግ ሰው ወይም አላህን እንደሚወድ ማረጋገጥ የሚፈልግ ሰው ራሱን ቁርአን ላይ ያቅርባል። ራሱን በቁርአን ይፈተሽ። فمن أحب القرآن፣ ቁርአንን የወደደ فهو يحب الله عز وجل፣ በእርግጥም አላህን ይወዳል። ቁርአንን ሲቀራው ከወደደው ከተዋሃደ ከቁርአን ጋር በእርግጥም አላህን ይወዳል። بشره هذا الرجل، أبشر يا أخي ويا أبشر يا أختي። በቁርአን ምንደሰት በቁርአን ምንረካ ወንድም እህቶች አብሽሩ፣ አላህን ለመውደዳችን አንዱ ምልክት ነው። ልንበረታና ልንጠነክርበት የሚገባ ነው። قال ابن القيم عليه رحمة الله ምን ይላል? وكذلك محبة كلام الله፣ ልክ እንደዚሁ የአላህን ንግግር መውደድ فإنه من علامة حب الله፣ አላህን ለመውደድ ምልክት ነው ይላል ኢብን القيم። وإذا أردت أن تعلم ما عندك وعند غيرك من محبة الله፣ አንተና ሌሎች ዘንድ አላህ አንተም ይሁን ሌላው ዘንድ ለአላህ ያላችሁን ውዴታ ማወቅ ከፈለክ فانظر محبة القرآن من قلبك፣ ልብህ ለቁርአን ያለውን ፍቅር አስተውለው ይላል። والتذاذك بسماعه أعظم من التذاذ أصحاب الملاهي والغناء المطرب بسماعهم። ሙዚቃ የሚያዳምጡ ሰዎች፣ የተለያዩ ሐራም ነገር የሚያዳምጡ ሰዎች ከሚረኩት የበለጠ በቁርአን መርካት ከቻልክ በእርግጥም አላህ እንደምትወድ አንተም ይሁን ሌላ ሰው ምልክት ነው ይላል። فإن من المعلوم ከሚታወቀው እውነታ ይላል أن من أحب محبوبا አንድን አካል ከወደደ كان كلامه وحديثه أحب شيء إليه፣ ንግግሩ እሱን ማናገር፣ የእሱን ንግግር መስማት፣ የእሱን መልእክት ማዳመጥ፣ የእሱን መልእክት ማንበብ ከየትኛውም የበለጠ ደስ ይለዋል። كما قيل إن كنت تزعم حبي فلم هجرت كتابي። በአንዳንድ አተሮች ላይ እንደመጣው እኔን እወዳለሁ የምትል ከሆነ የላኩልህን መመሪያና መጽሐፍ ለምን ችላ አልክ? أما تأملت ما فيه من لذيذ خطابي፣ እኔን ስታናግር ውስጡ ያለው እርካታን አላስተዋልክምን? يقول سهل التستري عليه رحمة الله: من علامة حب الله حب القرآن። አንድ ሰው አላህ እንደሚወድ ምልክቱ ቁርአንን መውደዱ ነው ይላል። وعلامة حب الله وحب القرآن حب النبي صلى الله عليه وسلم። አንድ ሰው አላህንና ቁርአንን ለመውደዱ ምልክቱ ማረጋገጫ መገለጫው ነቢዩን صلى الله عليه وسلم መውደዱ ነው ይላል። وعلامة حب النبي عليه الصلاة والسلام حب السنة። አንድ ሰው ነቢዩን صلى الله عليه وسلم መውደዱን የሚያመለክተው የእሳቸውን ፈለግ መውደዱ ነው፣ ሱናቸውን መውደዱ ነው ይላል። وعلامة حب السنة حب الآخرة። አንድ ሰው ሱና እንደሚወድ ማስረጃው ምንድነው? አኺራን መውደዱ ነው ይላሉ። ومن علامة حب الآخرة بغض الدنيا። አንድ ሰው አኺራን እንደሚወድ ምልክቱ ማረጋገጫው ዱንያን መጥላቱ ነው ይላል። وعلامة بغض الدنيا ألا يأخذ منها إلا زاد يبلغه إلى الآخرة። አኺራን يعني ዱንያን ለመጥላቱ ምልክቱ ደግሞ ምንድነው? ወደ አኺራ የሚያዳርሰውን መጠን እንጂ ትርፋ ትርፍ ላይይዝ ነው ይላል ሰህል አትስቱሪ عليه رحمة الله። አምስተኛው የአላህን ውዴታ ወይም አላህን መውደዳችንን ማረጋገጫውና ምልክቱ ምንድነው? እሱ كثرة ذكر الله عز وجل፣ አላህን በብዛት ማስታወስ ነው። واذكر ربك إذا نسيت እንዳለው واذكر ربك كثيرا። كثرة ذكر الله سبحانه وتعالى يقود لاطمئنان القلب وانشراح الصدر والاستئناس بالله عز وجل። ልብ እንዲረጋጋ፣ ልብ እንዲሰፋ፣ እረፍት ደስታ እንዲያገኝ፣ በአላህ እንድንጽናና፣ በሱ እንድንረካና እንድንደሰት ያደርገናል። ومن أحب شيئا أكثر من ذكره፣ አንድን ነገር የወደደ ብዙ ጊዜ ደጋግሞ ያነሳዋል። እዩ ሁላችንም የምናውቀው ነገር ነው። ምንወደውን ነገር ደጋግመን እናነሳለን። ማንወደውን ነገር ማንሳት አንፈልግም። ሲነሳም አንወድም። قال إبراهيم بن علي: من المحال أن تعرفه ثم لا تحبه። አላህ ነው በፍጹም የማይመስል አንድ እውነት አለ። አውቀኸው ሳትወደው አትቀርም አላህን። ومن المحال أن تحبه ثم لا تذكره፣ ወደኸው ደግሞ ማታስታውሰው ከሆነ ፍጹም ማይሆን ነው ይላል። ومن المحال أن تذكره ثم لا يوجدك طعم ذكره፣ አስታውሰኸው ደግሞ በውስጥህ የእሱን ማስታወስ ጣዕም እስካላገኘህ ድረስ ፍጹም ማይመስል ነው። ومن المحال أن يوجدك طعم ذكره ثم لا يشغلك به عما سواه፣ እሱን የማስታወስ ጣዕም ካቀመሰህ በኋላ ከሱ ውጪ በሌላ busy ሊያደርግህ ፍጹም አይገባም ይላል። ስድስተኛው الرضا بقضاء الله وقدره፣ በአላህ ውሳኔና ፍርድ፣ የአላህን ውሳኔና ፍርድ በአግባቡ በክብር መቀበል፣ በጸጋና በውዴታ መቀበል ሌላው መገለጫ ነው። قال ذو النون المصري ምን ይላል? ثلاثة من علامات المحبة፣ ሶስት ነገሮች የውዴታ ምልክቶችና መገለጫዎች ናቸው ይላል። الرضا في المكروه፣ ችግር ሲመጣ በደስታ ማስተናገድ፣ وحسن الظن به في المجهود፣ በጥረት በምናደርገው ጥረት በአላህ ላይ ጥሩ ግምት ያሳካልኛል፣ ኢንሻአላህ ያመቻችልኛል ብሎ ጥሩ ግምት ለአላህ መስጠት ነው። والتحسين لاختياره في المحظور። وقال عبد الواحد بن زيد: والتحسين لاختياره في المحظور፣ የተከለከለውን ነገር በመምረጥ ረገድ ጥንቃቄ ማድረግ ይገባል። አደጋ ላይ እንዳይወድቅ አመራረጡን ማሳመር አለበት ነው። فقال عبد الواحد بن زيد: ما أحسب أن شيئا من الأعمال يتقدم الصبر إلا الرضا، ما أحسب أن شيئا من الأعمال يتقدم الصبر إلا الرضا። በደስታ በጸጋ ከመቀበል የተሻለ ትዕግስትን የሚበልጥ ነገር አላየሁም ይላል። ማቀው ነገር ትዕግስትን የሚበልጥ በደስታ ከመቀበል የበለጠ ትዕግስትን የሚበልጥ ነገር አላቅም ይላል። ولا أعلم درجة أشرف ولا أرفع من الرضا وهو رأس المحبة። የአላህን ውሳኔ በጸጋ መቀበልን የመሰለ ትልቅ ነገር የለም። ይህም ደግሞ አላህን ለመውደድ ዋናው ማሰሪያ ነው ይላል። ሰባተኛው الذل لله تعالى والانكسار بين يديه፣ ለአላህ መተናነስ፣ ከአላህ ፊት ተናንሶ መታየት። يقول الفضل الرقاشي: والله لو جمع للعابدين جميع لذات الدنيا بحذافيرها لكان امتهانهم أنفسهم لله بطاعته ألذ። አላህን የሚገዙ ሰዎች የአላህ ባሪያዎች የዱንያ እርካታና ጥፍጥና ሁሉ ተሰባስቦ ቢሰባሰብላቸው ለአላህ በመዋረዳቸው በመተናነሳቸው የሚያገኙትን አይነት እርካታ ማግኘት አይችሉም። يقول ابن القيم رحمه الله: فالرب تبارك وتعالى يريد من عبده الاعتراف. ከባሪያው ጥፋቱን ማመኑን ይወድለታል ነው። والانكسار بين يديه እሱ ፊት ለፊት መጥቶ ለሱ መተናነስን ይወዳል። والخضوع والذلة له والعزم على مرضاته አላህን ለማስደሰት በቁርጠኝነት መንቀሳቀሱ፣ ለአላህ መተናነሱ፣ እሱ ፊት መዋደቁን አላህ ይፈልገዋል። ثامنا محبة كل ما يحب الله سبحانه وتعالى አላህን መውደዳችን ሌላው ምልክቱ ምንድነው? አላህ የሚወደውን ነገር ሁሉ መውደድ ነው። يقول بشر بن السري: ليس من أعلام الحب أن تحب ما يبغض حبيبك. ወዳጅህን የሚያስቀይምን ነገር፣ ወዳጅህ የሚጠላውን ነገር መውደድ መውደድህን አያመለክትም። ከመውደድ ምልክት አንዱ የሚጠላውን መጥላት ነው ይላል። ዘጠነኛ መሐበቱ الأنبياء والرسل والصالحين والمؤمنين መልእክተኞችን፣ ነቢያቶችን፣ በጎ ሰሪዎችን፣ መልካም የአላህ ደጋግ ባሪዎችንና አማኞችን መውደድ፣ ይህም ደግሞ አላህን ለመውደዳችን ምልክት ነው። አስረኛ أن يكون رحيما بالمؤمنين شديدا على الكافرين ለሙእሚኖች እጅግ የሚራራ ካፊሮች ላይ ጠንካራ መሆን አለበት። በአላህ ዲን ላይ የማይደራደር መሆን አለበት። قال الله: يا أيها الذين آمنوا من يرتد منكم عن دينه እናንተ አማኞች ሆይ ከእናንተ መሃል ዲኑን አልፈልግም ብሎ ወደ ኋላ የሚመለስ ካለ فسوف يأتي الله بقوم يحبهم ويحبونه አላህ سبحانه وتعالى እሱ የሚወዱት እሱም የሚወዳቸው የሆኑ ህዝቦችን ያመጣል አለ። أذلة على المؤمنين ለሙእሚኖች የሚተናነሱ በካህዲያን ላይ ጠንካራ፣ أعزة على الكافرين በካህዲያን ላይ ጠንካራ የሆኑ ሰዎችን ያመጣል። 11ኛውና የመጨረሻው يجاهدون في سبيل الله ولا يخافون لومة لائم በአላህ መንገድ ላይ ይታገላሉ፣ በአቋማቸው ላይ ይጸናሉ፣ የወቃሽ ወቀሳ ምንም አይበግራቸውም። አላህ ሲገልጻቸው ያለፈው አንቀጽ ላይ ቀጥሎ እንዳለው ነው يجاهدون في سبيل الله ولا يخافون لومة لائم የወቃሽ ወቀሳ አይበግራቸውም። በአላህ መንገድ ላይ ይታገላሉ ሲባል በገንዘባቸው፣ በምላሳቸው፣ በነፍሳቸው፣ በልባቸው ነው። እነዚህ ናቸው እንግዲህ ውድ የኢማን ወንድምና